عليكم ورحمة الله وبركاته። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ፣ ዛሬ በአዲስ ርዕስ መጥቻለሁ። ከታሪኩ ጋር አብሬያችሁ የምቆየው ኡሙ መርየም ነኝ። አብራችሁን ቆዩ። በቁሳዊ ሕይወቱ በእጅጉ የተሳካለት የሚባል አንድ ባለጸጋ ሰው ነበር። በባህር ዳርቻ ላይ የተገነባው የተንጣለለ ቪላ መኖሪያ ቤቱ፣ የግል አውሮፕላኑ፣ በሚሊዮኖች የሚቆጠር ገቢ የሚያስገኝለት ኩባንያው፣ በህብረተሰቡ ውስጥ ያለው የክብር ቦታ፣ እነኚህ ሁሉ ህይወቱን ትርጉም ሊሰጡት አልቻሉም። ለመኖር ምክንያት የመሆን አቅማቸው ነጥፏል። እናም ግለሰቡ ህይወት ሰልችቶታል፣ ሸክሟ ከብዶታል፣ የሚያረካው ነገር አጥቷል። ጭንቀትና መደበር ጓደኞቹ ሆነዋል። ስለሆነም ከመኖር መሞትን መርጧል። ራሱን ሊያጠፋም ወስኗል። ከዕለታት በአንዱ ምሽት ራሱን ለማጥፋት ወደ መረጠው አንድ ረጅም ከፍታ ያለው ድልድይ አመራ። ሰዓቱ እኩለ ሌሊት ተቃርቧል። አካባቢው ጭር ብሏል። ወደ ድልድዩ ተጠጋ። ራሱን ቁልቁል ወደ ታች አምዘግዝጎ ለመጣል ተዘጋጀ። ያኔ ከህይወት ሸክም እገላገላለሁ ሲል አሰበ። ከአሰልቺ ህይወት ይህ አይነቱ ሞት እንደሚሻል ተሰማው። ራሱን ከመወርወሩ በፊት አካባቢውን በአይኑ አማተረ። አንድ ነገር ላይ አይኑ አረፈ። በድልድዩ ጥግ ላይ አንድ ህፃን ልጅ ኩርምት ብሎ ተቀምጧል። ትኩረቱን ሳበው። ህፃኑ እዚህ ቦታ ላይ በዚህ ሰዓት ለምን እንደተገኘ የማወቅ ፍላጎት አደረበት። ቀረብ ብሎም አናገረው። የህፃኑ ወላጆች በህይወት እንደሌሉና የጎዳና ላይ ነዋሪ መሆኑን ተረዳ። ከምንም በላይ በዚህ ሰዓት እንዲህ ኩርምት ብሎ የተቀመጠው በረሃብ ምክንያት እንቅልፍ ሊወስደው ባለመቻሉ መሆኑን ሲገነዘብ ህፃኑ ያለበት ሁኔታ በእጅጉ አሳዘነው። ሰውየው ራሱን የማጥፋት እቅዱን ለጊዜው አራዘመና ቢያንስ ይህንን ህፃን ራቱን አብልቼው ልሙት ሲል አሰበ። ህፃኑን ወደ አንድ ሬስቶራንት ወስዶ ራቱን በደንብ አበላው። የህፃኑ ልጅ አይን በደስታ እንባ ተሞላ። ሰውየው ለህፃኑ ያደረገው ትንሽ ነገር በህፃኑ ላይ የፈጠረው ደስታ ለእርሱም ልዩ ስሜት ፈጠረለት። እቅዱን መፈጸም ስላለበት ይህንን ልጅ ራቱን አብልቼዋለሁ፣ አሁን ወደ ድልድይ ሄጄ ራሴን ማጥፋት አለብኝ አለ በልቡ። ይህ ሀሳብ ግን ብዙ መቆየት አልቻለም። እኔ ከሞትኩ በኋላ ማን ይመግበዋል? እስኪ ቢያንስ ለአንድ ሳምንት ያህል ልንከባከበውና ከዚያም እቅዴን እተገብራለሁ የሚል ሀሳብ ውስጡን አሸነፈው። ለአንድ ሳምንት ያህል ህፃኑን በመንከባከብ አሳለፈ። ይህች ሳምንት በህይወቱ ካሳለፋቸው ዓመታት ሁሉ አስደሳች ሆና አለፈች። ያ በችጋር አለንጋ ሲገረፍ የነበረ ህፃን በአንድ ሳምንት ውስጥ ሰውነቱ ተመልሷል። ሰውየው ወደ ድልድዩ መሄድ አለበት። ራሱን የሚያጠፋበት ቀጠሮ ደርሷል። ዳሩ ግን አንድ ፈታኝ ሀሳብ አእምሮን ወጥሮ ያዘው። ይህንን ህፃን ለማን ትቼው ልሞት? በእርግጥም የህፃኑ ልጅ ሁኔታ በጣም ያሳዝናል። ዳግም ለጎዳና መዳረጉ የሰውየውን ህሊና ፈትኗል። ከዚህም በላይ ህፃኑን በመንከባከብ ያገኘውን ደስታ በምንም ሊተምነው አልቻለም። ከራሱ ጋር ለረዥም ጊዜ ከተሟገተ በኋላ አንድ ውሳኔ ላይ ደረሰ። ሊያጠፋው ያሰበውን ህይወቱን ይህንን ህፃን በመንከባከብ ላይ ሊያውለው ወሰነ። አመቺ መጠለያ፣ ተመጣጣኝ ምግብና ተስማሚ አልባሳት ሊያቀርብለት ለራሱ ቃል ገባ። ምርጥ የሚባል ትምህርት ቤት ውስጥ በማስተማርና በመልካም ስነ ምግባር በማነጽ ለቁም ነገር ሊያበቃው ወሰነ። በዚህ ውሳኔ ህይወቱን ትርጉም ሊሰጥ የሚችል ግብ አገኘ። ግቡን በማሳካት ላይ ራሱን በመጥመዱ ህይወት አሰልችነቷ አብቅቶ አጓጊና አስደሳች ሆነችለት። በማኖር የመኖር ግብ እንለው ይሆን? ውድና የተከበራችሁ የረጀብ ሚዲያ ተከታታዮች፣ እኔ በዚሁ አበቃ። ከታሪኩ የምንማረውን ባጭሩ ህይወት ሸክምና አሰልቺ መሆኗ ቀርቶ ቀላልና አስደሳች ትሆን ዘንድ የምንኖርለት የላቀ ዓላማ መኖሩ የግድ ነው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጉን አትርሱ። እንዲሁም ሌሎች ታሪኮችን ለማግኘት ከታች description box እንዲሁም comment ላይ ያገኛሉ። والسلام عليكم ورحمة